السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች፣ እንግዲህ በተደጋጋሚ የብሎኬት ቤት ስራልን የሚል comment አይ ነበር። ዛሬ እንግዲህ በብሎኬት ከመስራትና በጭቃ የጭቃ ቤት ከመስራት የትኛው የተሻለ ነው፣ ዋጋውስ ልዩነቱ ምን ያክል ነው የሚለውን ነገር፣ ይህ የምትመለከቱት ቤት እንግዲህ በኮምቦልቻ ከተማ ላይ የተሰራ ቤት ነው። አሁን ወደ finishing ደርሷል። እንግዲህ ቤቱ ውስጡ ጅብሰም ላይ ነው ያለው። እንግዲህ የውበት ቀለም ምናምን ነው ውስጡም የቀረው። እስኪ የዚህ ቤት እንግዲህ 17 በ6 ከ50 ወይም 110 ካሬ ላይ ያረፈ ነው። ቦታውንና እንዲሁም ጠቅላላ ቦታውን ጨምሮ ካሬው 150 ካሬ ነው። ቤቷ ብቻ ያረፈችበት ግን 110 ካሬ ላይ ያረፈ ቤት ነው። ሻዋርን ጨምሮ ስድስት ክፍል ቤት ነው ማለት ነው። ከሻዋር ውጭ አምስት ክፍል፣ ሻዋርን ስትጨምሩበት ስድስት ክፍል ቤት ነው። ይህም ቤት እንግዲህ ሙሉ finishing ለመስራት ስንት ብር ፈጀ? አሁን ጅብሰም ላይ ነው ያለው። እንግዲህ ጠቅለል ብሎ ያው finishing ላይ ነው ያለው ማለት ነው። እስኪ ከመጀመሪያ ጀምሮ አሁን እስካለበት ደረጃ ሙሉ finishing ኡ የስድስት ክፍል በብሎኬት ለመስራት ምን ያህል ብር ፈጀ የሚለውን ነገር ወደ እናንተ የማቀርብላችሁ ነው የሚሆነው። ውድ ተመልካቾች፣ ለዛሬ ቪዲዮ ከስተዛሬው ለየት ያለ like እፈልጋለሁኝ። ሁላችሁም ይህን ቪዲዮ like like ማድረግ ይኖርባችኋል። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ማለት ነው። በዚህ ቻናል ላይ እናንተን ይጠቅማሉ ብዬ የማስባቸው አሪፍ አሪፍ መረጃዎችን የማሰራጭበት ቻናል ነው። ስለዚህ subscribe ብታደርጉት ትጠቀሙበታላችሁ እንጂ አትጎዱበትም ማለት ነው። ሌሎች ሌሎች የማይጠቅሙ ነገሮችን ሰው like subscribe እያደረገ ሲያበረታታ ይታያል። ነገር ግን እንደዚህ አይነት ጠቃሚ ነገሮች ላይ ደግሞ like ማድረግ ይኖርባችኋል ማለት ነው። ለማንኛውም እስኪ እንግዲህ ወደ ቤቱን ለመስራት ከመጀመሪያው እንጀምራለን ማለት ነው። እንግዲህ ውድ ተመልካቾች፣ እንግዲህ ቤቱን በዚህ መልኩ ለመስራት ስታሰብ የመጀመሪያ የሚሆነው ፕላን ማሰራት ይሆናል። ለፕላን እንግዲህ እስከ 15 ሺህ ብር ያስፈልጋችኋል ለፕላን። ሌላው ድንጋይ ነው። እንግዲህ ባለሙያው እዚህ ላይ ጎዶ ቁፋሮ ሁሉ ነገር ጠቅላላ አድርጎ ራሳቸው ናቸው የሚሸፍኑ። ስለዚህ ሂሳቡ የባለሙያው ጋር ወደ ኋላ ላይ እመጣበታለሁ ማለት ነው። ድንጋይ አራት ሲኖ ያስፈልጋችኋል። በ52 ሺህ ብር ለድንጋይ ያስፈልጋችኋል። አንድ ሲኖ 13 ሺህ ብር ገብቷል አሁን ላይ ናፍጣም ስለተወደደ ማለት ነው። ስለዚህ ለድንጋይ ብቻ 52 ሺህ ብር ያስፈልጋል። በቀጣይ አሸዋ ነው። ለአሸዋ አራት ሲኖ 13,500፣ 54 ሺህ ብር ለአሸዋ ያስፈልጋቸዋል። ሌላው ጠጠር ነው። ጠጠር አንድ ሲኖ ያስፈልጋቸዋል እስከ ማስጫኛው 35 ሺህ ብር ማለት ነው። ለጠጠር ብቻ የሚያስፈልግ ይሆናል። ሌላው ፌሮ ብረት ነው። ባለ 8 የሚባል አለ፣ 20 ያስፈልጋቸዋል፣ 26 ሺህ ብር። ባለ 10 የሚባል ደግሞ ፌሮ ብረት አለ። ለሱ ደግሞ 32,500 ብር። ባለ 12 የሚባል አለ። እሱ ደግሞ ፌሮ 25 ያስፈልጋቸዋል፣ በ1300 ብር 32,500 ብር። አሁን ላይ ባሉት ዋጋዎች ነው እንግዲህ የምነግራችሁ። ይህን ሂሳብ እንግዲህ የሰራውን ባለሙያ አናግሬ ነው ወደ እናንተ ያቀረብኩላችሁ ማለት ነው። ሌላው ቆርቆሮ፣ 70 ቆርቆሮ ያስፈልጋችኋል በ700 ብር 49 ሺህ ብር። ሚስማር የቆርቆሮ ሁሉም ሆኖ ስድስት ባኮ ሚስማር 4800 ብር። አሁን ውድ ተመልካቾች ብሎኬት ላይ ደርሰናል። ብሎኬት 2700 ብሎኬት ያስፈልጋል። አሁን ላይ የአንድ ብሎኬት ዋጋ የ52 ብር ነው። 4 ብር የማስጫኛ ማውረጃ ተጨምሮበትና 56 ብር ይመጣል ማለት ነው። 2700 ብሎኬት በ56 ብር 151,200 ብር ለብሎኬት ብቻ ያስፈልጋቸዋል። ሌላው ሲሚንቶ ነው። ሲሚንቶ እንግዲህ ከመሰረቱ ከታች ጀምሮ ሙሉ finishing ሲሚንቶ 250 ኩንታል ሲሚንቶ ያስፈልጋል። ሂሳቡ እንግዲህ አሁን ላይ ትንሽ ጨምሯል። በበፊቱ ሂሳብ ነው የምነግራችሁ። በ1600 ብር ነው እንግዲህ የተገዛው። የ250 ኩንታሉ በ1600 ብር 400 ሺህ ብር ለሲሚንቶ ፈጅቷል። ወይም ደግሞ መስራት አስባችሁ ያስፈልጋችኋል ማለት ነው። ሌላው እንጨት 200 እንጨት ያስፈልጋችኋል። በ180 የሚሸጥ አለ፣ በ90 የሚሸጥ አለ። ሁሉም ጨመቅ አድርጌ በአማካይ ነው የምነግራችሁ። በ150 ብር አድርጌ ጠቅላላ ለእንጨት 30 ሺህ ብር አካባቢ ለእንጨት ያስፈልጋችኋል ማለት ነው። ውድ ተመልካቾች፣ እንግዲህ ቤቱ አሁን መሰረቱ እንዲያለ ቆሟል ማለት ነው ሁሉ ነገሩ። ይህንን እዚህ ደረጃ ድረስ ለመስራት ከቁፋሮ ጀምሮ ለባለሙያ 500 ሺህ ብር የባለሙያ ያስፈልጋል። ከጎዶ ጀምሮ ቤቱን በዚህ ደረጃ ለመስራት ማለት ነው። የባለሙያ 500 ሺህ ብር። ከዚህ በኋላ እንግዲህ የኤሌክትሪክ installation ነው የሚሆነው። ለዚህ ደግሞ conduit 60 conduit 1500 ብር፣ እስካቶላ ለ600 ብር፣ 2.5 ገመድ 3 ጥቅል ያስፈልጋል 7800 ብር፣ 1.5 ገመድ 3 ጥቅል ያስፈልጋል በ1600 4800 ብር፣ 4 ነጥብ ገመድ ያስፈልጋል 50 ሜትር በ50 ብር 2500 ብር። ሌላው breaker ነው ባለ 8 800 ብር። ከዚህ በኋላ ይህንን ለሚሰራው ባለሙያ የእጅ ደግሞ እስከ 8000 ብር ያስፈልጋችኋል ማለት ነው። ይህንን የመብራት ቀበራዎችን ለመስራት። ውድና የተከበራችሁ ተመልካቾች ከዚህ በኋላ ሌላው ስራ የሚሆነው የቧንቧ ስራዎች ናቸው የሚሆኑት። PPR ያስፈልጋችኋል 5300 ብር። Turkish ያስፈልጋል የሽንት ቤት ማለት ነው። እሱ ደግሞ 6000 ብር ነው። የእጅ ማስታጠቢያ ያስፈልጋችኋል 6500 ብር። እንዲሁም የእቃ ማጠቢያ 3600 ብር። እነዚህን ለመገጣጠም ሙሉ እስከ 10,000 ብር የባለሙያ ይጠይቃሉ ማለት ነው። እንግዲህ እዛ አካባቢ ላይ ያሰራችሁም ሁሉንም ነገር የምታውቁት ይሆናል ማለት ነው። ውድ ተመልካቾች የቧንቧ ስራዎች እንግዲህ ይህንን ይመስላል። ከዚህ በኋላ ምንድነው የሚሆነው? ኮርኒስና ቻክ ይሆናል ማለት ነው። ውስጡን እንግዲህ ጅብሰም ለማሰራት ነው የሚሆነው። ለሱ እንግዲህ የውጩንም ኮንቴክስትራ አለው እሱን ጨምሮ እስከ ውጩ እስከ 400 ሺህ ብር ያስፈልጋችኋል ማለት ነው። በዝርዝር እንግዲህ ያው ብዙ ጊዜ ነግሬያችኋለሁኝ። ከዚህ ላይ ግን የጨመርኩበት ከውስጡ የጅብሰም እንዲሁም ጅብሰም ኮርኒስ ቻክ፣ ከዛ ውጭ የቤቱ የውጩ ደግሞ ኮንቴክስትራ አለ እሱን ጨምሮ እስከ 400 ሺህ ብር ያስፈልጋችኋል ማለት ነው። አሁን ቤቱ ውስጡ ቻክ ተሰርቷል፣ ውጩም ደግሞ እንዲሁ በኮንቴክስትራ ተሰርቷል ማለት ነው። ከዚህ በመቀጠል የሚሆነው እንግዲህ ሴራሚክ ማንጠፍ ከፈለጋችሁ ለሴራሚክ የፈጀውንም እዚሁ ላይ ላሳውቃችሁ ማለት ነው። 110 ካሬ ለወለሉ ያስፈልጋል ሙሉ ማለት ነው። ወለሉ ለማንጠፍ 110 ካሬ ያስፈልጋል። አንድ ካሬ 1200 ብር ነው ከነ ትራንስፖርቱ። ስለዚህ ለወለሉ ብቻ 132 ሺህ ብር ያስፈልጋችኋል ማለት ነው ሴራሚክ ለማንጠፍ። ሌላው የሻወር ቤትና kitchen አለ። እንዲሁም የግድግዳ ሴራሚክ ማለት ነው። የሻወር ቤቷና ሽንት ቤቷ kitchen የነሱ ደግሞ 45 ካሬ ይሆናሉ። በ750 ብር 33750 ብር አካባቢ ለዚህ ያስፈልጋችኋል ማለት ነው። ይህንን ለሚሰራው ደግሞ እነዚህ ሴራሚኩን ለማንጠፍ ማለት ነው 22500 ብር ፈጅቷል ለባለሙያ ብቻ ማለት ነው። ውድ ተመልካቾች እንግዲህ ከዚህ ላይ ምንድን ቀረ? ለበር ገጠማ እስከ 110 ሺህ ብር ያስፈልጋችኋል ማለት ነው። ለዚህ ቤት በር ለማስገጠም እስከ 110 ሺህ ብር ያስፈልጋችኋል። እንግዲህ ጠቅላላ አድርገን ለዚህ ቤት የሚያስፈልገን material ይህንን ይመስላል። እንግዲህ ወደ ብር ስንቀይረው ደግሞ ስንት ይፈጃል ወይንም ስንት ፈጀ የሚለውን ነገር ደግሞ እንግዲህ እንዳትደነግጡ። እንግዲህ ቤቱን የምታዩት ነው። በጣም ነው የሚያምረው። የውጭውንም ነው በነገራችን ላይ የሰራሁላችሁ ማለት ነው። ሙሉ በቃ በዚህ ደረጃ ቤቱ finishing። ከዚህ በኋላ የሚቀረው ምንድነው? የአምፖል ሂሳብ ብቻ ነው ያልነገርኳችሁ። አምፖል እንደ ምርጫቸው እንግዲህ የሚያደርጉ ይሆናል። እዚህ አሁን ከምታዩት ደረጃ ድረስ ለመድረስ ግን ስንት ብር ፈጀ ጠቅላላ አድርጌ የማሳውቃችሁ ይሆናል። ውድ ተመልካቾች እንግዲህ ከዚህ በኋላ መስተዋት ነው። መጨረሻ ላይ እንግዲህ ሙሉ finishing ኦች ካለቁ በኋላ መስተዋት ይገጠማል። ለመስተዋቱ እንግዲህ እስከ 26 ሺህ ብር አካባቢ ለመስተዋቱ ያስፈልጋል። ይህም ቤት እንግዲህ ሙሉ finishing አሁን ላይ እየቀረን እንደነገርኳችሁ የአምፖል ስራዎች ይሆናሉ። ነገር ግን አሁን በዚህ በምታዩት መልኩ እስከ 2.2 2,200,000 አካባቢ ፈጅቷል ይህ ቤት ማለት ነው። ስለዚህ በዚህ መልኩ ስድስት ክፍል ቤት በብሎኬት ሙሉ finishing ለመስራት እስከ 2.2 የሚያስፈልግ ይሆናል። ያ ማለት እስከ ሴራሚኩ ድረስ ነው የሰራሁላችሁ ማለት ነው። ለሴራሚክ ግን ይሄንን የማይሰራ ከሆነ እስከ 200 ሺህ ብር ትቀንሱለታላችሁ ማለት ነው። ያ ማለት እስከ ሁለት ነጥብ ያስፈልጋል። ነገር ግን ለምሳሌ የጭቃ ቤት ቢሆን ይህን ቤት ለመስራት በጭቃ ቤት አይገናኝም ማለት ነው። ቢያንስ ከ500 እስከ 600 ሺህ ከዚህም በላይ ልዩነት አለው ማለት ነው። እንዲሁ እስከ 600 ሺህ ብር የጭቃ ቤት ጋር በጣም ከፍተኛ የሆነ ልዩነት አለው። ስራ ግን ጥርት ያለ ነው። ከሰሩ አይቀር ደግሞ እንደዚህ አድርጎ አቅሙ ላለው ሰው በዚህ መልኩ የሚያምር ውብ የሆነ ስራ ማሰራት ትችላላችሁ ማለት ነው። ውድና የተከበራችሁ ተመልካቾች፣ እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ቪዲዮውን like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።